በዲላ ከተማ የሚገኘው ኢትዮጵያዊነት የበጎ አድራጎት ማህበር የትንሳኤ በዓልን በማስመልከት አረጋውያንና አቅመ ደካሞችን ማዕድ አጋርቷል። ማህበሩ በዲላ ከተማ ለአረጋውያንና አካል ጉዳተኞች የቤት ለቤት እንክብካቤ 132 ሺህ ብር ወጪ በማድረግ ለ200 የማህበረሰብ ክፍሎች የማህበረሰብ አቀፍ ጤና መድህን መታወቂያ እንዲያገኙ ማድረግ ችሏል። የትንሳኤ በዓልን አስመልክቶ ማዕድ ማጋራት መቻሉን ነው የማህበሩ የቦርድ ሰብሳቢ ወጣት ማስተዋል ጌትነት የሚናገረው።
ኢትዮጵያዊነት በጎ አድራጎት ማህበር ብዙ ዘርፍ ላይ ነው እየተንቀሳቀሰ ያለው። አንደኛው በቋሚነት የሚደግፋቸው 57 አረጋውያን አሉ። ለነዛ አረጋውያን ሕክምና፣ የአስቤዛ፣ የተለያዩ የቤት ስራዎችን ክንውኖችን ይሰራል። እስካሁን በዲላ ከተማ ወደ 60 የሚጠጉ ቤቶችን ሰርተናል። እንዲሁም ሰሞኑን በተከሰተው ንፋስ አደጋ ተጨማሪ ወደ 8 ቤቶችን መጠገን የቻለ ነው። የገና በዓል ላይ እንደዚህ አይነት ልምድ ተሞክሮ ወስደን ነበረ። በዛ ባየነው ድባብ ነው በድጋሚ የፋሲካ በዓልን ከወገኖቻችን ጋር ማዕድ ማጋራት አለብን ብለን አስበን ለወገኖቻችን ማዕድ ስናጋራ እስካሁን ያረፈር ነው።
የማህበሩ አባል የሆነችው ወጣት ኢየሩሳሌም ኩራባቸው ማህበሩ በርካታ ስራ እየሰራ እንዳለ ገልጻ ኢትዮጵያዊ የመረዳዳትና የመደጋገፍ ባህላችንን በማጠናከር የጋራ ችግራችንን በጋራ በመቅረፍ ሀገራችንን ወደ ላቀ ደረጃ ማሸጋገር ይገባናል ብላለች።
ማዕድ ማጋራት የሚሰጠው እርካታ አለ። ቤት ብትሆን እንደዚህ አትደሰትም፣ ግን ከምስኪኖች ጋር ማሳለፍ የራሱ እርካታ አለው። በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ በተለያየ መልኩ የራሳችን እቅድ አለን፣ ፕሮፖዛሎች አሉን። እንደ እግዚአብሔር ፍቃድ 2012 ላይ ተመስርተን አሁን እዚህ ጋር ደርሰናል። ቀስ በቀስ የተሻለ ነገር ይኖረናል ብለን እናስባለን። ማለት ከምገባ በተሻለ ራሳቸውን እስከ ማስቻል ድረስ ማለት ነው። ሁሌ በእኛ እርዳታ እንዳይኖሩ ራሳቸውን የሚችሉበትን ሁኔታ ለማመቻቸት አቅደናል እንደ እግዚአብሔር ፍቃድ።
ኢትዮጵያውያን የበርካታ የአብሮነት፣ የአንድነት፣ የመደጋገፍና ችግሮችን በጋራ መወጣት የሚያስችል እሴትና የመልካም ተሞክሮች ባለቤት ነን ያለው የአዲስ አበባ ነዋሪውና የማህበሩ ደጋፊ በኃይሉ መርሻ ሀገራችንን ለመለወጥና ለማሳደግ ሁላችንም መተባበር እንደሚገባ ገልጿል።
እንደዚህ አይነት ቦታ ላይ በመዋሌ እድለኛ ነኝ። እንደዚህ አይነት ህብረተሰብንም በማየቴ በጣም ደስተኛ ነኝ። ኢትዮጵያዊነት ደግሞ በጣም የሚገርምና ከዚህ በላይ መድረስ ያለበት ማህበር ነው። እንደምትመለከተው በጣም ብዙ ህዝብ ነው እያስተናገዱ ያሉትኝ። ይሄ ደግሞ ያው ወጣቶቹ ትንሽ ብርታት ያላቸው ጠንካሮች ስለሆኑ ይህን በማየቴ በጣም ደስተኛ ነኝ። በአይምሯችን ፍቅርን፣ ህብረተሰብን ማሰብ ማለት መሰጣትን ስለሚፈልግ እነሱ ደግሞ የተሰጣቸው ሰዎች ስለሆኑ እኔ በጣም እንደዚህ አይነት ነገር አሳልፌም ስለማላቅ እግዚአብሔር ረድቶኝ ደግሞ እዚህ በመገኘቴ በጣም ነው የማመሰግነው።
ኢትዮጵያዊነት የበጎ አድራጎት ማህበር በማህበረሰብ ውስጥ የሚስተዋሉ ችግሮችን በመቅረፍ ረገድ ዘርፈ ብዙ ተግባራትን እያከናወነ መሆኑን የተናገሩት የዲላ ከተማ ከንቲባ ዳንኤል ሽፈራው ናቸው።
ይህንን አንድነት፣ ይህንን ፍቅር፣ ይህንን መተሳሰብ ይዘን በደም፣ በቋንቋ፣ በዘር የማንገናኝ አካላት በተለያዩ አይነት ፕሮግራሞች በመሳተፍ፣ በጤና ፕሮግራም፣ በበጎ አድራጎት ፕሮግራም በመሳተፍ እኛም እርስ በርስ ያለንን በመካፈል፣ ያለንን በመጋራት፣ የታመሙትን በመጠየቅ፣ የታረዙትን በማልበስ፣ የተራቡትን በማብላት፣ እርስ በርስ በመቀባበል እና በመደጋገፍ በዚሁ መልክ እንድንቀጥል ይጠበቅብናል ማለት ነው።
ማህበሩ በአዘቦት ወቅት ከሚያከናውናቸው የበጎ ስራዎች በተጨማሪ ለትንሳኤ በዓል ማዕድ ማጋራቱ ለሰው መኖር ያለውን ፋይዳ አመላክቶናል ያሉት የጌዲዮ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አበባየው ኢሳያስ ተናግሯል።
ለሰው መኖር ከራስ አልፎ ለሌሎች ማሰብ እየጠፋ እየመጣ ያለ ነገር ነው። ነገር ግን ከወንድሞቻችን ከእህቶቻችን ይሄ ስላልተወሰደባቸውና በዚህ መንገድ ለእናንተ ካላቸው በእንዲህ አይነት ሁኔታ በጋራ ማዕድ ለመቋደስ ይህን ፈጣሪ በልባቸው አስቀምጦ ዛሬ ደግሞ በእንዲህ አይነት ሁኔታ ከእናንተ ጋር ይህን ማዕድ እንድንቋደስ ፈጣሪም ስለረዳን እጅግ ፈጣሪን ለማመስገን ፈልጋለሁ።
በማዕድ ማጋራት መርሃ ግብሩ ላይ የዲላ ከተማ ከንቲባን ጨምሮ የዞንና የዲላ ከተማ ከፍተኛ የስራ ኃላፊዎች መገኘታቸውን የዘገበው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።